የኢትዮጵያ መድኃኒት አቅራቢ አገልግሎት የመረጃ አያያዙን ለማዘመን ወረቀት አልባ የመረጃ ልውውጥ አሰራር ወይም electronic document management system ተግባራዊ ለማድረግ ባለፈው በጀት ዓመት ከዋልያ ቴክኖሎጂ ጋር መፈራረሙ አይዘነጋም። በዚህም አሁን ላይ በዋናው መስሪያ ቤት ሁሉም ዳይሬክተሮች ሙሉ በሙሉ በሚባል ደረጃ የውስጥ ደብዳቤዎችና ሌሎች ሰነዶች ወረቀት አልባ የመረጃ ልውውጥ አሰራርን ተግባራዊ ማድረግ መጀመራቸው ተገልጿል።
ድርጅታችን ያው ብዙ አይነት ቴክኖሎጂዎች እየተጠቀምን ነው ያለ ነው እና ከነዛ ቴክኖሎጂዎች አንዱ የሆነው የ EDMS electronics document management system ን እየተጠቀምን ያለ ነው። አሁን ያለበት status already ከአሁን ከተጀመረ ወደ 2 ሳምንት አልፎታል። Already አቅጣጫ ተሰጥቶበት ከ top management kick off time ተቀምጦለት time ከተደርጎ ስራ ጀምሯል። ያን ስራ በአሁኑ ሰዓት almost ሁሉም ዳይሬክተሮች በሚባል መልኩ ስራ ጀምረው ነው ያሉት። በአሁኑ ሰዓት ሙሉ ለሙሉ በሚባል መልኩ ዳይሬክተሮች internal የሆኑ ደብዳቤዎች በ EDMS ነው አሁን እየተጠቀምን ያለ ነው ማለት ነው። ስለዚህ ምንም አይነት ወረቀት አሁን internal የምንለዋወጣቸው internal memo ዎች ሙሉ ለሙሉ ማለት በሚቻል መልኩ በ eLO ነው እየተጠቀምን ያለ ነው።
አሁን ላይ EPSS ወይም ደግሞ ኢትዮጵያ Pharmaceutical Agency ላይ already ሙሉ በሙሉ በሚባል ደረጃ EDMS ን implement አድርገን live ላይ ሰራተኞች በመጠቀም ላይ ይገኛሉ። እንግዲህ system ኡ ያው ከ user ኦቹም ላይ እንደምንሰማው አሁን ላይ ምንም አይነት ወረቀት አልባ በሚባል መልኩ እያንዳንዱ system ወይም ደግሞ እያንዳንዱ የመስሪያ ቤቱ ግብይት ወይም ደግሞ letter ኦች የሚሄዱት በ eLO system ነው። የምንጠቀመው system eLO system ይባላል፣ ወይም document management ኡን manage የምናደርግበት ሶፍትዌር። ስለዚህ ሙሉ በሙሉ በሚባል ደረጃ አሁን ላይ ጥቅም ላይ ውሏል።
EDMS አሰራር ተግባራዊ መደረጉ ጊዜን ለመቆጠብ፣ ቀልጣፋ የስራ ፍሰት እንዲኖር፣ የወረቀት ግዢ ወጪን ለመቀነስ እንዲሁም ሰራተኞች የሚፈልጉትን መረጃ በቀላሉ ማግኘት እንዲችሉ ለማድረግ አስተዋጽኦ እንደሚያበረክት አንስተዋል።
ብዙ advantage ኦች አሉት። ብዙ ነገራቶችን ያቀላጥፋል ብለን ነው የምናምነው። ከዛ ውስጥ ለምሳሌ ከ time አንጻር ብናየው time ን በጣም ነው የሚያቀላጥፈው። ወረቀት እዛ ጋ አስፈርም፣ እዛ ጋ አስፈርም የሚለውን ከ time አንጻር አለ። ሁለተኛ ደግሞ ድሮ ካያችሁ ሰዎች መኖር ነበረባቸው ለመፈረም ማለት ነው። ለምን ወረቀቱ print ይደረጋል። Print ከተደረገ በኋላ ዳይሬክተሩ መፈረም አለበት። በአሁኑ ሰዓት ግን ዳይሬክተሩ ባይኖርም ባለበት ቦታ ማለት ነው፣ ባለበት ቦታ ሆኖ መፈረም ይችላል ማለት ነው። ስለዚህ የወከለውን ሰው ስለ ብሎ አስገብቶ መፈረም ይችላል። ከሰዓት አንጻር ብዙ advantage ኦች አሉ። ሌላው ደግሞ አይታችሁ ከሆነ ከወረቀት አንጻር ወረቀት ግዢን በጣም ይቀንሳል ማለት በአሁኑ ሰዓት cost minimize በጣም ያደርጋል። ስለዚህ አላስፈላጊ የሆኑ የወረቀት ሽግግሮች በደንብ ቀንሶልናል ማለት ነው። ስለዚህ ቴክኖሎጂው ብዙ አይነት advantage ኦች አቅርቦልናል ማለት እንችላለን።
ወረቀት አልባ መሆኑ መጀመሪያ ከ financial ስንነሳ ከወረቀት ወጪን ከመቀነስ አንጻር ይጀምራል። ስለዚህ ወረቀቶች አሉ። ሁለተኛው print ይደረጋል። ስለዚህ ፕሪንተር ላይ ያሉ ወጪዎች አሉ። Printer maintenance፣ እንደዚሁም ደግሞ የፕሪንተር ቀለም ወጪዎች አሉ። ስለዚህ አሁን ከሱ ብቻ አንጻር ሳይሆን ሰራተኞች፣ even ተላላኪ ሰራተኞች አንድ ደብዳቤ ከአንድ office ተነስቶ ወደ ሌላ office ለመድረስ የሚፈጅበት ሰዓት አለ፣ በተላላኪ ሲሆን ማለት ነው። በ system ኡ ግን ሲሆን within second ከአንድ ሰው the whole ስራው within minutes ያልቃል ማለት ነው። አንድ ደብዳቤ even ከዶክተር ብንነሳ ከዶክተር ጋር ተነስቶ ወደሚሄደው department ለመላክ within minutes ስራውን መጨረስ እንችላለን።
ፕሮጀክቱ ከመጀመሩ በፊት የነበረው የዶክመንት አቀማመጥ የተስተካከለ ባለመሆኑ ተቸግረው እንደነበርና ለ ERP አሰራር ትግበራ ሰፊ ትኩረት መደረጉ ቶሎ ወደ ስራ ለመግባት ችግር ፈጥሮባቸው እንደነበር አስታውሰዋል።
የመጀመሪያው challenge EDMS almost ኮንትራት ከፈረምን በኋላ በጣም ብዙ ዘግይተናል። EDMS ላይ የነበረው ትኩረት በጣም ዝቅተኛ ነበረ ከ EPSS አንጻር ማለት ነው። ERP ፕሮጀክት ስለነበረ ሁሉም team በሚባል ደረጃ እንዳለ focus ኡ ERP ላይ ነበረ እና EDMS ላይ ብዙ ትኩረት አልተሰጠም ነበር እና ያ challenge ኦችን face አድርገናል። ብዙ ጊዜ እንዲወስድ አድርጎናል። ከዛ በኋላም implement ለማድረግ እና user ኡ ቶሎ adapt እንዳያደርገው ይሄ ያለ አይደል ምንዛዛ ነገር ብዙ ሲቆይ User ኦች ላይ ይሄ ነገር ስለማይሰራ ነው የዘገየው የሚባል እውነታን እንዲፈጥር አድርጓል። እና ግን ያው አሁን already implement ተደርጎ ጥቅም ላይ ስለዋለ እሱን challenge ም አልፈነዋል። ግን አንደኛው challenge እሱኛው ነው ብዬ አስባለሁ። ሌላው document ኦች ናቸው። Document ያው አቀማመጥ ካያችሁት ወይም ደግሞ ፕሮጀክቱን ከመጀመራችን በፊት የነበረው የ document አቀማመጥ የተለያየ ቦታ ነው። በመሀል የተቀዳደደ ምናምን ይሄ arrangement ኦቹ ያልተስተካከሉ document ኦች ነበሩ እና እነሱን arrange ማድረግ፣ ማስተካከል scan ከማድረጉ በፊት እሱ መደረግ ነበረበት እና እሱም ለኛ ትንሽ challenge ነበረው። እና ግን ያው ከ EPSS team ጋር በመሆን እሱንም challenge አልፈነዋል።
የገጠሙን challenge ኦች ምንድን ነው? አንዳንዴ ያው ሁሌም እንደሚታወቀው የሆነ አዲስ ቴክኖሎጂ በሚመጣ ሰዓት ሰዎች ከነበሩበት challenge ለመውጣት ትንሽ struggle ይፈጠራል። እሱ አንዳንድ ቦታ ላይ የገጠሙ ቦታዎች አሉ። ሌላው ምንድን ነው? የ ERP system በአሁኑ ሰዓት እኛ መስሪያ ቤት እየሰራ መሆኑ ትልቅ challenge ሆኗል። ምክንያቱም በአብዛኛው የ top management ኡ attention ERP ላይ ነው። ስለዚህ የ ERP መሆኑ ይሄኛውን system በትክክል እንዳንተገብረው በጣም ጥላ ጥልቶብን ነበር። እንደውም ረጅም ጊዜም እንዲፈጅም አድርጓል። ስለዚህ ይሄን መግጠሙ ትንሽ challenge ገጥሞናል። ከዛ ውጭ ያሉ ነገራቶች በአብዛኛው በመነጋገር ከድርጅቱ ጋር ከዋሊያ ጋር በመነጋገር ብዙዎቹን የፈታናቸው situation ስላለ፣ ሌላው ትልቅ አሁን challenge የገጠመን የተለመደ ነገር ያልሆነው ምንድን ነው? አንድ ነባራዊ የሆነ ሁኔታ ነው ያለውና እሱን ነባራዊ ሁኔታ የምናወጣው ምንድን ነው? Archiving system ኣችን አሁን እያንዳንዱ ክፍል በየክፍሉ ነው archive የሚያደርገው። እኔ ክፍል ብትገቢ archive ክፍል አለኝ። PR ብትገቡ archive ክፍል አለ። እያንዳንዱ ክፍል የራሱ የቻለ archive ክፍል አለው። So ይሄ archive ክፍል እንዳያስፈልግ central archive ክፍል ነው አሁን እያዘጋጀን ያለ ነው ማለት ነው። ስለዚህ ያ central archive ክፍል አለመኖሩ እሱ በጣም ችግር ፈጥሮብናል። ስለዚህ በቅርብ ጊዜ አሁን የምንሰራው ነገር ምንድን ነው? የመጀመሪያው የምንሰራው ይህን archive ክፍል አንድ process ከተጀመረበት ሰዓት ጀምሮ መጨረሻ ላይ ሲያልቅ ያ archive ክፍል ምንድን ነው ያ ሂደት ውስጥ ያሉ ስራዎችን ሙሉ print አድርጎ የ ICT ከሆነ ICT የሚል፣ PR ከሆነ PR የሚል፣ WIM የሚል WIM ተብሎ እንዲቀመጥ ይደረጋል ማለት ነው። ስለዚህ በየክፍላችን አሁን የምናስቀምጠው ወረቀት አይኖረንም ማለት ነው። Archive ክፍል ነው። የሆነ document ጠፋ ሲባል archive ክፍል ይሄዳል ማለት ነው። So ሌላው የዚህ ትልቁ ጥሩነቱ ማለት ነው የ archive ክፍል የራሱ የቻለ እያንዳንዱ document ላይ PR code ይቀመጥበታል ማለት ነው፣ ወይ ደግሞ ይለጠፍበታል። ስለዚህ ያ PR code እና QR code እና document ኡ አንድ አይነት ይሆናል። Document ኡ ላይ QR code ኡ በ barcode ሲታይ ማለት ነው ያ document system ላይ ምኑ ጋር እንዳለ በቀላሉ ማውጣት እንችላለን ማለት ነው። ቅድም ከ time አንጻር ያልኳችሁ deliver ማድረግ ብቻ ሳይሆን document ኡ ለመፈለግ እንኳን ከአመት በኋላ ለመፈለግ እንትን ብንል 1 ደቂቃ ወይ በ2 ደቂቃ ውስጥ ማንኛውም document ማውጣት ይቻላል ማለት ነው። ስለዚህ በዛ status ነው ያለው። የገጠመን challenge ኦች እነዚህ challenge ኦችን በቅርብ እንፈታቸዋለን ብለን ነው የምንገምተው። ሌላው አንዳንድ ከ document ወይ technical ከሆኑ ነገራቶች ምንጨርሰው ከድርጅቱ ጋር የምንጨርሳቸው ነገራቶች አሉ። በቅርብ ቀን ደግሞ 100% ስራውን አጠናቆ ወደ ስራ ይገባል ብለን እንገምታለን። አሁን 85% or 90% ስራ ላይ ነው ያለው። እቺ 5ና 10% ቷን ደግሞ በቅርብ ቀን ጨርሰን ሙሉ ለሙሉ ወደ ስራ የምንገባበት ሁኔታ ይፈጠራል ብለን እንገምታለን።
በቀጣይ ሲስተሙን ለቅርንጫፎች ለማውረድ የክፍተት ትንተና ወይም gap analysis ተሰርቶ ተግባራዊ እንደሚደረግ ጨምረው ገልጸዋል።
መጀመሪያ ያው ፕላን ያደረግነው እኛ መስሪያ ቤት ውስጥ internal memo ዎች በጣም ይበዛሉ። አንዱ ዳይሬክተር ከአንዱ ዳይሬክተር ጋር ነው በጣም በብዛት ነው የምንላላከው። Branch ላይ እኔም ስለነበርኩ ስለማውቀው በአብዛኛው ዳይሬክተር ሳይሆን ያለው team leader ነው። Team leader ለ team leader የምንላላከው ነገር ብዙም አይኖርም። ስለዚህ በጣም ብዙ ስራ ያለው head office ላይ እንደመሆኑ head office ላይ ይህን ስራ 100% implement ለማድረግ እንሞክራለን። እየሰራንም ነው ያለነው። ነገር ግን በ branch ደረጃ ደግሞ በጣም ያለው ደግሞ ምንድን ነው፣ ሽያጭም ከመኖሩ አንጻር STV ዎች በብዛት ይኖራሉ። ስለዚህ document አቀማመጡ በጣም መስተካከል አለበት። So ይሄ ADMS የ documentation አሁን ADMS ስንሰራ ሁለት አይነት ስራ ነው የምንሰራው። አንደኛው data ወይም ደግሞ flow ነው የምንሰራው፣ ደብዳቤዎች ከአንድ ቦታ ወደ አንድ ቦታ flow ነው የምንሰራው። ሁለተኛ ደግሞ archive ነው የምንሰራው። ስለዚህ archive part ኡን በብዛት በጣም እንሰራበታለን ብለን ያሰብነው እንደ ፕላን የያዝነው ቀጣይ branch ላይ ነው ማለት ነው። So እንደ አስፈላጊነቱ ጥናት አድርገን gap analysis ሰርተን በቀጣይ ደግሞ ለ branch መሰራት አለበት የለበት የሚለው gap analysis ከሰራን በኋላ ይሄ የምንሄድበት ነው የሚሆነው ማለት ነው።